አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ቪዲዮዬ የብዙዎቻችሁ ጥያቄ የሆነውን ዱቄት የሚል ርዕስ ነው። አብራችሁ ቆዩ፣ እንደምትወዱት ተስፋ አደርጋለሁ። በህልም ዱቄትን መመልከት ለተለያየ ሰውና የተለያየ ዱቄት የተለያየ ትርጉም ሊይዝ ይችላል። በአጠቃላይ ዱቄት ግን የብልጽግናና እድገትን የሚያንጸባርቅ የተትረፈረፈ ኑሮና ገንዘብ ጽንሰ ሀሳቦች ጋር የተያያዘ ነው። አንዳንድ ሙፈሲሮች ዱቄትን ሲተረጉሙ ከብዙ ድካምና ልፋት በኋላ እረፍት እና ምናልባትም በህይወት ውስጥ ግቦችንና ምኞቶችን ማሳካት ነው ብለው ያምናሉ። እንደ ዱቄቱ አይነት የህልሙ ትርጉም ይለያያል። ለምሳሌ የስንዴ ዱቄትን ያለመ ህልመኛ ህጋዊ መተዳደሪያና ጥሩ ኑሮን ያመለክታል። የሩዝ ዱቄት ደግሞ በረከትንና መልካምነትን ያሳያል። የገብስ ዱቄትን ማለም በመሰረታዊ መርሆች ውስጥ ታማኝነትን እና ጽናትን ሊገልጽ ይችላል። የበቆሎ ዱቄትን ማለም ደግሞ የስኬት መልካም የምስራችን ይጠቁማል። የኦትሜል ወይም የሹፋንን ዱቄት መመልከት ደግሞ አንድ ሰው መተዳደሪያና ደስታን፣ እርካታን ያመለክታል። እያንዳንዱ ራዕይ ከእያንዳንዱ ሰው ጋር የተያያዘ ልዩ ትርጉም አለው። ጉዳዩ ግለሰባዊ አተረጓጎምና መረዳት ሆኖ ይቀራል። ሆኖም የህልሞች አተረጓጎም ፍጹም ቋሚ ተደርጎ አይወሰድም ማለት ነው። በህልም በከረጢት ውስጥ ወይም ደግሞ በማዳበሪያ ውስጥ ወይም በዘንቢል ውስጥ ያለ ዱቄትን ማለም ብዙ ጊዜ አንድ ሰው የገንዘብና ኢኮኖሚያዊ ገጽታ ጋር የተያያዘ ነው። ዱቄት እንደ መሰረታዊ የምግብ አገልግሎት በመሆኑ በህልም ውስጥ የኑሮና የገንዘብ ሀብቶች ሆኖ እናገኘዋለን። በከረጢት ውስጥ ያለውን ዱቄት ያለመ ህልመኛ ማንኛውም ሰው ማለት ነው የገንዘብ ቁጠባውንና ህልም አላሚው የፋይናንስ ሁኔታ ከማሻሻል ጋር ይዛመዳል። በሌላ በኩል ከረጢቱን በዱቄት የመሙላት ሂደትን ስንመለከት የኑሮ መስፋፋትን፣ አዲስ የቁሳቁስ ግኝት ማሳካትን ያሳያል። የዱቄት ከረጢቶችን መሸከም አንድ ሰው በሙያ ወይም በግል ህይወቱ ውስጥ የሚገጥመውን ሸክሞችና ኃላፊነቶች ይገልጻል። የዱቄት ከረጢቱ ባዶ ሆኖ ከተመለከተ አንድ ህልመኛ የገንዘብ ከፍተኛ ድህነት ወይም ደግሞ ገንዘብ አያያዝ ጉድለትን ያመለክታል። ዱቄትን ማየት አንዳንድ ጊዜ ሀብትና ብልጽግናን ሲያመለክት አወንታዊ ትርጉሞችን ይይዛል ማለት ነው። ዱቄትን መስረቅ በተመለከተ ህልም ያለው ሰው በህገወጥ መንገድ ገንዘብን ማሳደድ ያመለክታል። የዱቄት ከረጢቶችን መግዛትና መሸጥን በተመለከተ አንድ ሰው ያለው ግንዛቤ በዓለማዊ ጉዳዮች ላይ ጥገኛ መሆንን ወይም በተቃራኒው የገንዘብና ኢኮኖሚያዊ ሀብቶችን ማሻሻል ተደርጎ ይተረጎማል። እንደ ጉድጓድና የዱቄት ከረጢቶች የመሳሰሉት ነገሮች ላይ አደጋ ሲደርስ መመልከት። ጉድጓድ ማለት ልክ በሀገራችን ጎታ፣ ይሄ እንስራ ነው ምንድነው የምንለው ነገር አለ። እነሱ ሲሰበሩ ወይ ሲቀደዱ ከተመለከትን ማለት ነው ገንዘብን ወይም ኪሳራን የመጠበቅ አደጋ የሚያመለክት ሲሆን እነዚህን አደጋዎች የመጠገን ወይ ማለቴ እንስራውን ከሆነ መጠገን፣ ማዳበሪያው ከሆነ መስፋት፣ እንደዚህ የመሳሰሉትን ነገሮች ያን የተበላሸውን፣ የተሰበረው ወይ የተቀደደውን ነገር ማስተካከል ደግሞ ሂደቱን እንደገና መቆጣጠር፣ ቁሳዊ ሀብቶችን በጥበብ ማስተካከል ወይም መጠበቅ ሊሆን ይችላል። ዱቄቱን ሲያጣራ ወይም ሲነፋ የተመለከተ ህልመኛ ማንኛውም ሰው በህይወት ውስጥ ያሉትን ችግሮች ለማሸነፍ ያለውን ችሎታ ያመለክታል። እንደዚህ አይነቱ ህልም ህልም አላሚው ከሚገጥሙት ችግሮችና መሰናክሎች ነፃ መሆኑን ይጠቁማል። እነዚህ ችግሮች ስሜታዊ ከሆኑ ወይም ለህልም አላሚው የማይጠቅሙ ጓደኞች ጋር የተገናኙ ናቸው። አንድ ነፍሰ ጡር ሴት ወንፊትን ከተመለከተች በእርግዝና ወቅት የሚያጋጥሟትን ችግሮች ለማሸነፍ ችሎታዋን ያመለክታል። በህልም ዱቄትን መፍጨት ወይም ማስፈጨት። አንድ ህልም አላሚ ማንኛውም ሰው ዱቄትን ሲያስፈጭ ወይም ሲፈጭ ከተመለከተ በተለያዩ የህይወቱ ዘርፎች የሚያደርገውን ጥረት ያመለክታል። አንዲት ባለትዳር ሴት በህልሟ እህልን ወደ ዱቄት ስትቀይር ወይም ስትፈጭ ወይ ስታስፈጭ ከተመለከተች በቤተሰብ ውስጥ አንድነትና መረጋጋት እንዲጠበቅ የምታደርገውን ጥረት ያመለክታል። ምንም እንኳን በህይወት አጋሯ ውስጥ አንዳንድ የማይፈለጉ ባህሪያት ቢኖሩም መኖር አለባት። በሌላ በኩል ዱቄትን ማስፈጨት ማለት የሐላል መተዳደሪያን ለማግኘት በቁሳቁስና መልካም ሁኔታ ላይ ለመድረስ የሚደረገውን ጥረት ያመለክታል። እንደዚህ አይነቱ ድርጊት አዲስ ህይወት መጀመር ወይም ለረጅም ጊዜ ሲጠበቅ የነበረውን ምኞት ለመፈጸም የሚያገለግል የጉዞ እድልን፣ ለአንድ ሰው የተስፋ በሮችና እድሎችን መክፈት ሊያመለክት ይችላል። በህልም ዱቄትን መብላት። ዱቄትን መብላት የበርካታ ኃይለኛ አሉታዊ ልምዶችን፣ ስሜቶችን እንደሚያመለክት ይገለጻል። አንድ ወንድ በህልሙ በእንቅልፉ ላይ እያለ የስንዴ ዱቄትን ሲመገብ ከተመለከተ ይሄ በአሁኑ ጊዜ ምናልባትም ከፍተኛ የጤና ችግሮች እያጋጠመው ነው ማለት ነው። የገብስ ዱቄትን ሲመገብ ያለመ ህልመኛ ሀዘንና የስነ ልቦና ችግሮችን መጋፈጥን ያሳያል። የሩዝ ዱቄትን ለመመገብ ያለመ ህልመኛ የአንድን ሰው ስኬት የሚያደናቅፉ ወይም ግቦችን ለማሳካት እንቅፋት የሆኑ ችግሮች መኖራቸውን ይገልጻል። የበቆሎ ዱቄትን የመመገብ ህልም ያየ ህልመኛ የሀብት ወይም የእድል እጥረት መኖሩን ይጠቁማል። በህልሙ ነጭ ዱቄት ሲመገብ ያለመ ህልመኛ ማንኛውም ሰው አንዳንድ ፕሮጀክት ወይም ስራ ላይ የተሰማራበት ስራ በአጭሩ መቋረጡን ያመለክታል። በህልሙ ቡናማ ዱቄትን ሲመገብ ያለመ ህልመኛ በህይወቱ ውስጥ የደህንነት ወይም የበረከት እጥረትን ያመለክታል። በህልም ሊጥን ሲመገብ ያለመ ህልመኛ ኑሮውን ለማግኘት ያለውን ችኩልነት ወይም መጣደፍን ያመለክታል። ሊጡ ግን የቦካ ከነበረ ህልም አላሚው የቦካውን ሊጥ ማለት ሊጥ ሆኖ ግን ሳይቦካለ ሲቦካለ እና ከቦካ በኋላ ከተመገበ በአስቸጋሪ በሽታ ውስጥ እየተሰቃየ መሆኑን ያመለክታል። የተበላሸ ዱቄትን መመልከት ህልም አላሚው ለጉዳት ወይም ለአደጋ እንደሚጋለጥ ይጠቁማል። የተበላሸ ዱቄት ሲመገብ ያለመ ህልመኛ ህልም አላሚው በህገ ወጥ ወይም ስነ ምግባር የጎደላቸው የኑሮ ምንጮች ላይ ጥገኛ መሆኑን ይጠቁማል። በህልም ነጭ ዱቄትን ማለም። ነጭ ዱቄትን ያለመ ህልመኛ የበረከትና ህጋዊ የኑሮ ምልክት ነው። አንድ ወንድ በህልሙ ነጭ ዱቄት ሲዋሃድ ወይም እሱ ሲያቀላቅለው ከተመለከተ በስራ ላይ ያለው ጥረት በኑሮ ውስጥ ፍሬ እንደሚያፈራ ይጠቁማል። ነጭ ዱቄት መሬት ላይ ሲፈስ ወይም ሲደፋብን ወይም ተበትኖ የተደፋውን ከተመለከትን ህልም አላሚው ምስጋና ማጣቱንና የተሰጠውን በረከት አለማወቅ ሲያመለክት፣ ነጭ ዱቄት በጥሩ ባልሆነ ሁኔታ ውስጥ ወይም በሻገተ መልኩ ከተመለከተ ህልም አላሚው ሰላምን የሚረብሹ ችግሮችን መጋፈጥን ይጠቁማል። የነጭ ዱቄት ከረጢትን የተሸከመ ሰው መመልከት ኃላፊነትን እና ሸክሙ መጨመሩን ያመለክታል። እነዚህ ህልሞች ከጉድጓድ ጋር ከታዩ ሀብትና ገንዘብ የማይጠቅም መንገድ ላይ መሆኑን ያመለክታል። በህልም ነጭ ዱቄትን ሲገዛ ያለመ ህልመኛ ከአዳዲስ ቢዝነሶች ጥቅም ማግኘትና መልካም ነገር መምጣቱን የሚያመለክት ሲሆን፣ ነጭ ዱቄት መሸጥ ደግሞ ገንዘብ ማጣትን ያመለክታል። በህልም ነጭ ዱቄትን ለሰዎች ሲከፋፈሉ ማየት። ህልም አላሚው ነጭ ዱቄት ሲያከፋፍል ከተመለከተ የመስጠትና የዘካ ምልክት ነው። ነጭ ዱቄት ለአንድ ግለሰብ መስጠት ደግሞ የተቸገሩን ለመርዳት ድጋፍ እና እርዳታ መስጠትን ያመለክታል። በህልም በዱቄት ውስጥ ወይም ለዱቄት በሚዘጋጅ ሰብል ውስጥ እንክርዳድን ማለም በኢማም ኢብን ሲሪን አተረጓጎም። ኢማም ኢብን ሲሪን እንዳለው በህልም ውስጥ እንክርዳድን ማየት ጉዳትን ከሚያመጡ ነገሮች ውስጥ አንዱ ነው ብሏል። እናም እንክርዳድ ወደ ህልም ዓለም ሲሸጋገር ኢማም ኢብን ሲሪን እንደተናገረው ግለሰቡ በሌሎች ላይ ያለውን አሉታዊ አመለካከት እንደ ምቀኝነት፣ ቅናት እና መጥፎ ዓላማዎች ምልክት ተደርጎ ይወሰዳል። አንዳንድ ጊዜ በዱቄት ውስጥ እንክርዳዶችን ማለም ደግሞ ህልም አላሚው የሚያጋጥመውን አስቸጋሪ ልምዶች ሊያመለክት ይችላል። ለምሳሌ እንደ ዕዳ ወይም አሳዛኝ የገንዘብ ችግር ወደ ኪሳራ ሊያመራ ይችላል። በሌላ በኩል ይሄ አይነቱ ህልም በአንድ ሰው ህይወት ውስጥ ስህተቶችና መተላለፎች መኖራቸውን ይገልጻል። ይህም ደግሞ ስህተቶቹንና ችግሮችን እንዳስብና እንዳሰላስል እንዲገመግም ይጠይቃል። አንድ ባለትዳር ሴት በእንክርዳድ የተበከለ ዱቄት ወይም የዱቄት እህልን ከተመለከተች በቤተሰቧ ውስጥ በተፈጠረ አለመግባባት ወይም ሁከት ምክንያት በቤተሰቧ አካባቢ ውስጥ ያሉትን አለመረጋጋት የሚያስከትሉ ነገሮች መኖራቸውን ይጠቁማል። የህልሙ ትርጓሜ አሻሚነት ትርጉም እንደሚይዝና የግል ትርጉም የተጋለጠ መሆኑን ልብ ሊባል ይገባል። በህልም ውስጥ ወይም በዱቄት እህል ውስጥ ጥሬ ውስጥ ማለት ነው ትልን መመልከት።
በዱቄት ውስጥ ወይም በእህል ውስጥ ትልን መመልከት የአንድን ሰው ሕይወት ገጽታ ይገልጻል። በሌላ በኩል እንደዚህ አይነቱ ራዕይ አንድ ሰው የያዘውን ገንዘብ በተለይም ምንጩን በተመለከተ ጥርጣሬ ካለ ወይም በህገወጥ መንገድ የተገኘ መሆኑን መገምገም አስፈላጊ መሆኑን ያመለክታል። ይህ ህልም አላሚ ሀቀኛ የመሆንና ከህገወጥ ገንዘብ የመራቅ ያለውን ጠቀሜታ ሊያጎላ ይችላል። በሌላ በኩል ከዱቄት ውስጥ ትልን መመልከት ልከኝነት ወጪን በማውጣት ከመጠን ያለፈ ትርፍን በማስወገድ ላይ ሲሆን፣ ይህም ህልም አላሚው ያላስፈላጊ ወጪዎችን ሊዘፈቅ እንደሚችል ያሳያል። በተጨማሪ ውርስን ወይም ገንዘብን በተመለከተ ሰውየው የሚያጋጥሙትን ችግሮች ሊያመለክት ይችላል። እነዚህን ችግሮች በእርጋታና በጥበብ መፍታትን ይጠየቃል። በሌላ በኩል የግጭት ፍርሃት እና አንዳንድ ችግሮችን ወይም የህይወት ውጣ ውረዶችን በትክክለኛው መንገድ መቋቋም አለመቻልን ሊያመለክት ይችላል። በተመሳሳይ ጊዜ ጥሩ የሆነውንና ጥሩ ያልሆነውን ከመጥፎ ወይም ጎጂ ከሆኑ ነገሮች መለየትን ያመለክታል። ሚዛናዊና ንጹህ ህይወት ለመፈለግ የግለሰቡን ፍላጎት ይጠቁማል። ስለዚህ እንደዚህ አይነቱ ህልም የህልም አላሚ ህይወት ውስጥ የተለያዩ ገጽታዎችን ያሳያል። ትኩረቱን ወደ ገንዘብ ምንጭ እና ንጽህና ትኩረት የመስጠት አስፈላጊነት መምራት፣ ከብልግና እና ከመጠን በላይ መራቅ፣ የህይወት ፈተናዎችን በጥበብ መፍታት እና ክፉና ጥሩን ለመለየት መጣርን ይጠቁማል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ ዱቄትን በተመለከተ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።